ከዱባይ በጣም የተለያዩ ሰዎች መልእክት ይልኩልኝ ነበረ። እንደዚህ አይነት መረጃ በመለቀቁ ምክንያት ትዳራችን ላይ ችግር ፈጠረ።
ዱባይ ላይ ቀላሉ ስራ ሴተኛ አዳሪነት እንደሆነ።
በጣም ጠንካራ ህግ ነው ያለው። ጠቅላላ ሁሉ ነገር በህግና በስርዓት የሚሄድበት ሀገር ነው ያለው ማለት ነው። በቃ የኛ የስራ ዘርፍ ይሄ ነው ብሎ በዛ የተሰማሩ ሰዎች አሉ።
እህቶች በተለይ በጣም ብዙ የቤተሰብ ኃላፊነት ይዘው ዝቅ ብለው የሚሰሩ።
ከባድ ነው እኮ፣ ገብቷል። አንድ ሰው አይደለም የምትጎዳው፣ ማህበረሰብ ነው የምትጎዳው። እፉ ነው በቃ በጣም ከባድ። ለምን በአፍጢሜ ውልቅ ብሎ እዛ የሆነ ቦታ አይሄድም?
የተለያዩ ባለትዳሮች ተለያይተው እንዴት በሰላም መኖር እንደሚቻልና እንዴት ወንድምና እህት ሆኖ
ፍቅረኛ እንዲያርጌ prank አረኩት። ለሰይጣን መንገድ መክፈት ነው።
ከህፃን ልጅ እስከ አዋቂ ድረስ የ family ጉዳዮች ናቸው የሚነሱት።
ይወጡልሃል በቃ እንደዚህ ይዘው ከነንትኑ ማለት ነው። ይሄ ራቁታቸውን ሁላ በቃ እርግዝናቸውን እያሳዩ ልጆች መውለድ አያስፈልግም። ልጅ መውለድ ምን ያደርግ ምን ይሆናል መሰለህ፣ የሆነ ሰዓት ላይ መጋባት ይቆማል ማለት ነው።
ሰላም፣ እንዴት ነሽ አስቱ?
እንዴት ነህ ሮቢ? ሰላም ነህ?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር የተመሰገነ ይሁን።
እንዴት ነበር ቆይታ?
ጥሩ ነው። ትንሽ አመቱ ፈጠን ያለ ይመስላል አይደለ? በጣም እየሮጠ ነው።
አዎ፣ ህዳር ገባን።
አይገርምም?
እንግዲህ ሰሞኑ በጣም በርካታ አጀንዳዎች ማህበራዊ ሚዲያ ላይ ወዲህ ወዲያ እያሉ ነበረ። በጣም viral የሆነው በዚህ 2 ቀናት ውስጥ viral የሆነው የተወሰኑ ሀሳቦችን እያነሳ እንድንጨዋወት አስባለሁኝ። የመጀመሪያው ነገር ስለ ዱባይ ተነስቷል። ዱባይ ስለሚኖሩ እህቶች ወንድሞቻችን፣ በተለይ ደግሞ ስለ እህቶች ምን አይነት ህይወት እንደሚኖሩ፣ ዱባይ ላይ ቀላሉ ስራ ወይም ደግሞ available የሆነው ስራ ሴተኛ አዳሪነት እንደሆነ ተነስቶ በአንድ ፖድካስት ላይ አንዲት ሴት በተናገረችው ንግግር በጣም ብዙዎች መነጋገሪያ አድርገውታል። ብዙዎችንም ደግሞ አስቆጥቷል። ስለዚህ በዚህ ጉዳይ ይሆናል ማለት ነው ሰፊ ቆይታ የሚኖረን። ይህንን እንዴት ተመለከትሽው? ምናልባት አንቺ ጋርም ያሉ መረጃዎች ስላሉ እንዴት ነው ያለው ጉዳይ? በዱባይ ያለው ነገር እንዴት ነው?
እንግዲህ ያው እንደ ሚዲያን ስራዬ ብለን እንደያዝን ሰዎች ማህበራዊ ጉዳይ ነው ይሄ። ይሄ አሁን የሚመለከተው ማህበራዊ ጉዳይ ነው እና ማህበራዊ ጉዳይ ላይ ባለን አቅም የራሳችንን positive impact ለማስቀመጥ የምንሰራበት ምክንያት ምንድን ነው? ከአንድ ሰው፣ ከሁለት ሰው ወይ ከአንድ family አልፎ የሆነ ሀሳብ ማህበረሰቡ ላይ ተጽዕኖ የሚያመጣ ከሆነና ማህበረሰብን ወዳልሆነ አቅጣጫ የሚመራ ከሆነ፣ ግጭት የሚፈጥር ሀሳብ ከሆነ፣ እንደ አንድ ዜጋ የሆነ ሀሳብ ማዋጣት፣ የሆነ ሀሳብ መስጠት ጠቃሚ ነው ብዬ አስባለሁኝ። ጉዳዩ ላይ ትኩረት እንዳደርግበት ያደረገኝ ከዱባይ በጣም የተለያዩ ሰዎች መልእክት ይልኩልኝ ነበረ። ያው ብዙ ጊዜ እንደዚህ አይነት ማህበራዊ ጉዳዮች ላይ ወጥተን balance ለማድረግ ስለምንሞክር ማለት ነው። እና ሀሳብ እየሰጡ ያሉት የምር የሚታመን ነው። ገብቶሃል አይደል? አንዳንድ ጊዜ ድምፅ እንድትሆናቸው የሚፈልጉ የማህበረሰብ ክፍሎች አሉ። እና ሚዲያ በጣም these days especially social media ሴንሰርሺፕ የለም። የእያንዳንዱ ሰው መቆጣጠሪያው እራሱ ጆሮ ላይ ነው ያለው እና አይምሮ ላይ። ከምትሰሙትና ከምታዩት ነገር ተጠበቁ የሚለው የእግዚአብሔር ቃል ለዚህ ነው። ገባህ አይደል? አንድ ሰው የሆነ በጣም ብዙ ሰው ሊያየው የሚችለው ሚዲያ ላይ ወጥቶ የሚናገረው ነገር በጣም ብዙ ማህበረሰብን damage የማድረግ አቅም አለው። ግጭት የመቀስቀስ አቅም አለው። በዛው ልክ ደግሞ መልካም ሀሳቦች ሲነሱ ሰዎችን ለጥሩ ነገር inspire የማድረግ እና የማነሳሳት ነገር አለው። ብቻ ይሄ በፊት የነበረው የሚዲያ አሰራር ላይ ገምጋሚ አለ፣ editor አለ፣ ምናምን ገብተዋል። ብዙ ነገሮች ታሽተው ነበረ የሚወጡት አንድ ሀሳብ። እና ለካ አንዳንዴ አንድ ሚዲያ ላይ መቆየታችን ጤናማ አድርጎ ምናልባት አቆይቶን ነበር ማለት ነው ብለህ እንድታስብ ያደርግሃል። እና ዱባይ በጣም ብዙ እህቶች ይሄዳሉ፣ ብዙ ወንድሞችም ይሄዳሉ። ዱባይ የሚሄዱበት ምክንያት ለምንድን ነው ካልከኝ በርካታ የስራ ዘርፍ ስላለ ነው። እና እዛ ያሉ ሰዎችንም ለደውዬ ለማናገር ሞክሬያለሁኝ፣ የሚመላለሱ ሰዎችን። እና ምንድን ነው እሱ ያለው፣ ብዙ ሴቶች አረብ ሀገራት ላይ እየሄዱ የቤት ሰራተኛ ነው የሚሆኑት።
Professional ከሆኑ ደግሞ በ profession ኣቸው ይሰራሉ። ካልሆነ ደግሞ ነፃ ሆነው ወጥተው ምንድን ነው የሚሰሩት? በአብዛኛው ንግድ ላይ ይሰማራሉ። ንግድ ላይ ይሄ የሻንጣ ንግድ የሚባል ነገር አለ። ከዚህ ኢትዮጵያውያን ሄደው የአውሮፕላን ትኬት ችሏቸው ሻንጣ ይዘው በመምጣት እነዛ ሰዎች በቃ ለንግድ ስራ እንደዛ አይነት ላይ በጣም ብዙ ነው የሚተባበሩት። በአንድ መኝታ ቤት ለምሳሌ እንደዚህ አይነት ነጋዴዎች ሴቶች ለብቻ ወንዶች ለብቻ ያሉበት ግን በጣም ሰፊ መኝታ ቤት የለም። አንድ ክፍል ውስጥ ብዙ ሰው የሚተኛበት ተደራራቢ አልጋ afford ማድረግ ስለማይችሉ ማለት ነው። እንደዛ አድርገው ሰርተው አንድ 2 ዓመት 3 ዓመት እንደዛ አድርገው ወጥረው ሰርተው ጥሩ ብር ይዘው ወደ ተሻለ ስራ የሚያድጉበት ሁኔታ አለ። እንግዲህ ያው የደሃ ሀገር ልጆች እንደመሆናችን መጠን ሀገራችን ላይ ሰርተን መለወጥ ማደግ ሳንችል ስንቀር የተለያዩ ሀገሮች ላይ እንሄዳለን ማለት ነው። እና ዱባይ በጣም የተሻለ እንደሆነ፣ ዘመናዊ የሆነ አስተሳሰብ እንዳለ፣ በተለይ ከዚህም ለሚሄዱት ከተለያየ አፍሪካ ሀገር ላይ ሄደው ስራ ለሚሰሩ ሰዎች በጣም የተመቻቸ በጣም በርካታ የስራ እድል እንዳለና ጥሩ ገንዘብ እንደሚሰራ፣ የዛኑ ልክ ደግሞ ህጉ በጣም ውልፊት የማትልበት አይነት ህግ ነው። እቃ የፈለክበት ቦታ አስቀምጠህ ብትሄድ ሁሉም ቦታ ላይ ካሜራ አለ። ህጉ በጣም ከባድ ስለሆነ እቃህን ተመልሰህ ሄደህ የምታገኝበት ነው። በጣም ጠንካራ ህግ ነው ያለው። ጠቅላላ ሁሉ ነገር በህግና በስርዓት የሚሄድበት ሀገር ነው ያለው ማለት ነው። So እንደዚህ አይነት ከባድና ቀላል የሆነ ሀገር ላይ፣ ቀላል ስልህ አንዳንድ ነገሮች ቀላል ይሆናሉ። አንዳንድ ነገሮች ደግሞ ሳትካልክ life time ህን የምትጨነቅበትና የማትወጣበት ነገር ውስጥ የሚከቱ ናቸው። So ኢትዮጵያውያን በዚህ መሀል እንግዲህ ይውተረተራሉ። በቃ የደሃ ሀገር ልጆች ናቸው። ሄደው ስራ ይፈልጋሉ፣ ስራ ይሰራሉ። እንደዚህ አይነት ህይወታቸውን ለመለወጥ እንትን ይላሉ። ግን አንዳንድ ሰዎች እዚህም ሀገር ካልተሳካልህ ለምሳሌ ውጭ ሄደህ ላይሳካልህ ይችላል። ሱቅህ ያለው አንዳንዴ አይምሮ ውስጥ ነው። የትም ሀገር ቢሆን ትሸጠዋለህ። አይምሮ ውስጥ ያለው ነገር፣ የምታስብበት መንገድ፣ talent ህ ወይ ለስራ ያለህ ነገር፣ ሀገር ላይ ሆነህ ውጤታማ የምትሆን ከሆነ ብዙ ጊዜ ውጭ ወጥተህ እንደዛ ውጤታማ የመሆን እድል አለ። እዚህ ደግሞ በጣም የማይሆን ከሆነ የማይሆን የሚሆንበት ነገር አለ። እዛም ወጥተህ ግን ቀላሉ ነገር ምንድነው? የቤት ሰራተኝነት ምናምን ነው። ይሄ ከትምህርት ማስረጃ ውጪ ልትሰራቸው የምትችላቸው ነገሮች እዛ ላይ በጣም ሰፊ ስራ የሚሰሩ ልጆች አሉ ማለት ነው። So እነሱ አይነት ልጆች ናቸው አሁን እኔ መልእክት አስተላልፊልን ያሉት። እኛ ተጨንቀን ተሰቃይተን እየሰራን እያለ እንደዚህ አይነት መረጃ በመለቀቁ ምክንያት ትዳራችን ላይ ችግር ፈጠረ። Specially ወንዱ እዚህ ሆኖ ወይ ልጆች ያሏትም ከሆነች ልጆቿን እዚህ ትታ ትሄዳለች፣ ስራ ትሰራለች፣ ከዛ ገንዘብ ትልካለች፣ ልጆች ይማራሉ፣ ባል ነገሮችን handle አድርጎ ይቆያል። ከዛ የሆነ ሰዓት ላይ ደግሞ በቂ ነገር ሲይዙ እዚህ ስራ መስራት የሚችሉበት ደረጃ ሲደርሱ ተመልሰው መጥተው እዚህ ይሰራሉ። እንዲህ አይነት ነገር ነው ያለው። ጤነኛ የሆነ ስራ ሰርተው የሚኖሩ በጣም በርካታ ኢትዮጵያውያን አሉ። የዛኑ ያህል እቺ ትንሿ percent ትልቅ ተደርጋ ተወራች ማለት ነው። So ያ እዚህ ያለ የትዳር ጓደኛ ላይ ጥርጣሬ፣ ሌላ አይነት ነገር ገብቶሃል አይደለ? ልክ ይሄ ሰይጣን የሆነ ሀሳብ በቃ ለሰዎች ሀሳብ አይደለም የሚያቀብለው፣ ከዛ ያንን ትልቅ ያደርጋል። So ምን ያደርጋል? ይሄ እዚህ family ይጎዳል፣ ትዳር ይጎዳል። ጤነኛ ስራ የሚሰሩ ሰዎችን ደግሞ ለፍተው ላባቸውን ጠብ አድርገው የሚሰሩ ሰዎችን ሞራል ይነካል። እና ከዚህ አንጻር ትክክል አይደለም ብዬ ነው የማስበው። አንድ ሚዲያ ላይ የተቀረጸ ነገር ሁሉ አንዳንዴ አይቀርብም፣ viral ይወጣል ምናምን የሚባል ነገር አለ። የተቀረጸ ነገር ሁሉ ግን መቅረብ አለበት ብዬ አላስብም። እውነት የቃላት ራሱ የምንጠቀምበትን ቃላት ራሱ መጠንቀቅ አለብን ብዬ ነው የማስበው። እውነት በጣም አንዳንዴ ከባድ ነው እኮ፣ ገብቶሃል። አንድ ሰው አይደለም የምትጎዳው፣ ማህበረሰብ ነው የምትጎዳው። Okay። ስለዚህ ጥንቃቄ ያስፈልጋል። ዝም ብለው የሚረጩ ቃላትና ሰዎች እንደ አጋጣሚ ደግሞ negative news እና negative የሆነ ሀሳብ የመግነን እጣ ፈንታ አለው። ከዛ አንጻር በጣም ብዙ ሰው ነው የሚጎዳው። እንዲህ አይነት አሁን ለምሳሌ ያህል ባልተገባ ስራ ላይ፣ ያው ልል የፈለግኩት ነገር ይገባቸዋል። ባልተገባ ስራ ላይ ራሳቸውን ለገንዘብ ማግኛ ሌላ ነገር ውስጥ የገቡ ሰዎች የሉም ማለት አይደለም። እንደዚህ አይነት ሰዎች ኢትዮጵያውያን ብቻ ሳይሆኑ አፍሪካውያንም፣ ላቲን የሚመጡ ሰዎች፣ የተለያዩ ሰዎች እንዲህ አይነት ነገር ውስጥ የገቡ ሰዎች ይኖራሉ። ክለቦች ውስጥ ምናምን የሚሰሩ ሰዎች።
እንዲህ አይነት ሰዎች ግን የትም ዓለም ላይ ነው ያሉት። Okay፣ በቃ የትም ዓለም ላይ፣ ኢትዮጵያ እዚህ ያሉ፣ ኢትዮጵያ ቺቺኒያ ምናምን የሚባል አካባቢ፣ ሌሎች አካባቢዎችም አይደለ፣ የማታ ህይወት በተለያዩ ከተሞች ብትሄድ እንዲህ አይነት ሰዎች አሉ። Okay፣ ልክ ዱባይም እንደዚህ አይነት ሰዎች አሉ። ሲኖሩ ግን ምን ማለት ነው? ጤነኛ መስለው በድብቅ ይሄንን ነገር የሚሰሩ ሳይሆኑ ፊት ለፊት ወጥተው ሰው ቢያውቀውም ባያውቀውም ጉዳያቸው ያልሆነ፣ በቃ እኛ እንደዚህ ነን ብለው ራሳቸውን label ያደረጉ፣ በቃ የኛ የስራ ዘርፍ ይሄ ነው ብለው በዛ የተሰማሩ ሰዎች አሉ። እነዛ ሁሉም የሚያውቃቸው ናቸው። በአደባባይ የሚታወቁ ናቸው። በቃ እነ እከሌ እኮ እንደዚህ ነው የሚሰሩት የሚባሉ ሰዎች፣ እነሱም ደግሞ ስራዬ ነው ብለው የተያያዙ ሰዎች አሉ ማለት ነው። ይሄ ደግሞ የትም ዓለም ላይ ነው ያለው። So ይሄንን percent አምጥተህ ዋና ዜና አታደርገውም። ምክንያቱም እዚህ ጋር በጣም ብዙ ዋጋ እየከፈሉ ያሉ ሰዎች፣ ጤነኛ አስተሳሰብ ያላቸውን ሰዎች ይጎዳል። እና ከዚህ አንጻር ሚዲያ ላይ የሚለቀቁ ሀሳቦች መጀመሪያ edit ቢደረጉ። የኃጢአት ሁሉ ስር ገንዘብ ነው አይደል? ገንዘብን መውደድ የኃጢአት ሁሉ ስር ነው ይባላል። እና አንዳንዴ ገንዘብ ለማግኘት የምንሄድበት ርቀት፣ ዝነኝነትን ለማግኘት የምንሄድበት ርቀት ከኛ አልፈን ሌሎችን ነው የምንጎዳው። እንደወረዱ አምጥተን ፍጥፍጥ አድርገን አውርተን እዚህ አሁን ለምሳሌ 1 ሚሊዮን viewer ማድረግ የሚቻልበት means ኦች አሉ። መዓት እንደዚህ የወጡ ዜናዎች እንኳ አንሰራቸው። ህሊና ነው ዳኛ፣ ደሞዝ ከፋይህ እግዚአብሔር ነው። Okay። እና ለምንድን ነውስ ሚዲያ ላይ የመጣሁት? ምንድን ነው የኔ ጥቅም? ነገስ ምንድን ነው ብሎ ደግሞ balance ማድረግ አሪፍ ነው። እና ከዚህ አንጻር አድማጭም balance ያድርግ። By the way, okay። እሺ፣ ገና ሌላ እንግዲህ እንደተፈታ የተለቀቀ በጣም መዓት ሰው አለ አይደለ የሚያወራው። እንደውም አንዳንዴ ሚዲያ ላይ ወጥቶ የሚያወራው ሰው ከአድማጩ እየበለጠ ነው የሚባልበት ሁኔታ ላይ ነው ያለነው። ስለዚህ አድማጭ ቆም ብሎ የሰማውን ነገር ሁሉ እውነት ነው ባይል፣ በሰማው negative መረጃ ሁሉ ተነስቶ ቤቱን ትዳሩን ለመበጥበጥ ወይም ሚስቱ ላይ ባሏ ላይ ጥርጣሬ ለመፍጠር ባይጠቀሙበት፣ አይ ይሄ የእኛ ቤት ታሪክ አይደለም፣ እኛን አይመለከትም ብለው ጸብ የሚጭሩ ሀሳቦችን ወደ ጎን ቢገፉ መልካም ነው። የሚያወሩ ሰዎችን balance ቢያደርጉ፣ ሚዲያ ላይ የሚያቀርቡ ሰዎችም edit ቢያደርጉ ለማህበረሰብ ጤንነት ጥንቃቄ ያደርጋሉ ብዬ ነው የማስበው። ስለዚህ እህቶቻችን በዱባይ ያላችሁ፣ ጤነኛ ስራ እየሰራችሁ ያላችሁ ሰዎች፣ ዳኛ ሕሊና ነው፣ ዳኛ እግዚአብሔር ነው። ሰው ምንም የሚያስጨንቃችሁ ነገር የለም። በመልካም ስራችሁ ሁሉም ሰው የሚያውቃችሁ ስለሚሆን መልካም መስራታችሁን ቀጥሉ። ነገ ያልፋል፣ ይለወጣል። የደከማችሁበትን ፍሬ የምታገኙበት ሰዓት ይመጣል። አትረበሹ። ሁሉም ሰው እንደዛ ብሎ ስለማያስብ ብዬ ሀሳቤን መግለጽ እፈልጋለሁ።
እዚህ ላይ የኔ ሀሳብ ምንድን ነው? ቅድም እንዳልሽው ለምሳሌ በየአካባቢው በየሀገሩ እንደዚህ አይነት prostitution የሚሰራባቸው ቦታዎች አሉ። የትኛውም ሀገር ላይ ይሄ prostitution አለ። ከዚህ በፊትም የነበረ ጉዳይ ነው። ግን በጣም በትንሽ percent ነው። ለምሳሌ አሁን ኢትዮጵያ ውስጥ የመጣ ሰው ቺቺኒያ አካባቢ ቢሆን ያለው ያረፈው ወይም ሆቴል የያዘው፣ ከዛ እዛ አካባቢ የኖረ ቢሆን ኢትዮጵያ እኮ እንደዚህ ናት ብሎ ሊናገር ይችላል። ምክንያቱም ያየው ነገር እሱም ብቻ ስለሆነ ማለት ነው። ስለዚህ ምናልባት ይህች እህታችን እንደዚህ አይነት ቦታዎች ጋራ ለማየት እድሉ ኖሯት ይሆናል፣ ወይም ደግሞ የቆየችው እንደዚህ አይነት በብዛት እንደዚህ አይነት ነገሮች ያሉበት ቦታ ሊሆን ይችላል። ስለዚህ ዱባይ ማለት ይሄ ቦታ ነው፣ በቃ ዱባይ ማለት እንደዚህ ነው፣ ስለዚህ ሰዎች የሚሰሩት ይሄን ነው በብዛት ብላ generalize አድርጋ ሊሆን ይችላል። ስለዚህ ይታወቃል፣ ሁሉም ቦታዎች ላይ እንደዚህ አይነት ስራዎች ሊኖሩ ይችላሉ። ያ ማለት ግን ሁሉም ሰው እንደዛ ነው ማለት አይደለም፣ ወይም ደግሞ እዛ የሚሰሩ ኢትዮጵያውያን እንደዛ ናቸው ማለት አይደለም። እንደውም ብዙ ጊዜ ከዚህ በፊትም ተናግረናል። አረብ ሀገር ያሉ እህቶች ወንድሞቻችን፣ እህቶች በተለይ በጣም ብዙ የቤተሰብ ኃላፊነት ይዘው ዝቅ ብለው የሚሰሩ እንደሆኑ እናውቃለን። ስለዚህ እንደዚህ አይነት blame መደረግ ትክክል ነው ብዬ አላምንም። በሚዲያ ላይ ወጥቶ እንደዚህ ማድረግ ምናልባት personal experience ዋ ጋር የተገናኘ ሊሆን ይችላል ብዬ አስባለሁኝ። ወይም የሆነ የሆነ አካባቢ ላይ አይታ በቃ አጠቃላይ ይሄ ነው ብላ ፈርጃ ሊሆን ይችላል ብዬ አስባለሁኝ። ስለዚህ ምን ያህልስ exposure አላት እቺ ሴት አሁን በሚዲያ ወጥታ ለመናገር? ዱባይ ምን ያህል ኖራለች? ምን ያህል exposure አላት? ምን ያህል ከኢትዮጵያውያን ጋር ተገናኝታለች?
ማለት እዛ በጣም ረጅም ዓመት የኖሩ ሰዎች አሉ። እነሱ የሚናገሩት ነገር እንደዚህ አይደለም። Okay፣ ስለዚህ ሀገሪቷን የሚያውቁ ሰዎች አሉ። እነሱ የሚናገሩት ነገር እንደዚህ አይደለም። አንድ የምንናገረው ነገር በተለይ ደግሞ እዛ ሄዶ ላላየ ሰው፣ ታውቂያለሽ፣ እኛ ሀገር ስለሌላ ሀገር የሚነገሩ ነገሮች በጣም ተለጥጠው ነው የሚነገሩት። ውጭ ሀገር ለምሳሌ አሜሪካም ያልሄደ ሰው አሜሪካ ሄደ ሰው መጥቶ ሲነግረው የሚነግረውና ሄዶ ደግሞ በአካል የሚያየው ነገር፣ በተለይ ደግሞ አጭር ጊዜ የቆየ ሰው በጣም ትክክል ያልሆነ እይታ ሊኖረው የሚችልበት possibility የሰፋ ነው የሚሆነው። ስለዚህ እንዳልኩሽ ነው፣ አሁን አዲስ አበባ መጥቶ ወደ 22 ወደ ቺቺኒያ አካባቢ አርፎ አንድ ወርም ቆይቶ የሄደ ሰው እና ብዙ ሌላ exposure የሌለው ሰው አዲስ አበባ ማለት እንደዚህ ናት ብሎ ሊናገር ይችላል። ምክንያቱም ያየው እሱን ስለሆነ ማለት ነው። አዲስ አበባ ማለት ግን ምናልባት ከአዲስ አበባ 1% ኡ ነው እሱ። አንዱ የአዲስ አበባ መልክ ሆኖ ሊገለጥ የሚችል ቢሆንም ግን አዲስ አበባ ማለት እሱ አይደለም። ኢትዮጵያ ማለት እሱ አይደለም። በጣም ከሱ ያልፋል። ከሱ እሱ ሊገልጸው የሚችለው ጉዳይ አይደለም። ስለዚህ በዚህ ልክ understand ቢደረግ ጥሩ ነው ብዬ ነው የማስበው።
አዎ፣ ምልህ አይታ ሊሆን ይችላል እኮ፣ የለም እኮ አይደለም እያልን ያለ ነው። ግን ያንን ፍጥፍጥ አድርገህ አምጥተህ የምትገልጽበት አማርኛ ራሱ፣ ገባ አይደለ? የምትገልጽበት አማርኛ ራሱ ለእንደዚህ አይነት ቃል እኮ ለዘብ የሚያደርጉ ቃላት አሉ አይደለ እንዴ? ያንን ቃል እሷ ራሱ አምጥታ ፍጥፍጥ ብታደርገው አዘጋጁ ማስተካከል ነበረበት እኮ፣ ገባህ አይደለ? ምን ብዙ ሰው ይሰማሃል፣ ያይሃል። እና እንደዚህ አይነት ነገሮች ጥንቃቄ ያስፈልጋቸዋል። ሚዲያ ላይ ስትቀርብ ኃላፊነት መውሰድ አለብህ። እንደወረደ አምጥተህ ፍጥፍጥ አታረገውም ሚዲያ ላይ። ጓዳ ጓዳውን የሆነ ከሰዎች ጋራ፣ ከጓደኞች ጋራ ወይም እንዴት ነው ምናምን ሰው እንዴት ነው life እዛ ምናምን ሲሉ የምትናገረው ነገር ሊሆን ይችላል። በአንድ ወቅት ተቸግራ እዛ ያሉ ሰዎች አግዘዋት ምናምን ነው ለመምጣት የቻለችው ራሱ። በአንድ ወቅት በጣም እሷ ገንዘቧን ጠቅላላ የሆነ፣ anyway እዛ ውስጥ አልገባም፣ ታሪኩን ሰዎች ስለሚያውቁት። ግን ሰዎች አግዘዋታል። እዛ ሀገር ያሉ ሰዎች አግዘዋታል። Specially እንደዛ አይነት ሰዎች ናቸው መልእክትም ይላኩልኝ። እና አምጥተህ እንደዚህ እንዳለ የብዙ ሰዎችን ታሪክ ሊያበላሽ በሚችል መልኩ መገለጽ፣ በዛ አይነት አማርኛ መጠቀም የሚያንጽ አይደለም፣ መልካምም አይደለም። እና ከዛ አንጻር ጥንቃቄ ቢኖረው ጥሩ ነው። ለመሰለ አንዴ ስም ይወጣል ከቤት ይከተላል ከጎረቤት ነው አይደለም የሚባለው። የውጭ ዜጎች ራሱ እኛንም በእንደዚህ አይነት ነገር የሚያሙበት ሁኔታ ይኖራል። አሁን ለምሳሌ አንዳንዴ ትሰማለህ፣ የውጭ መሪዎች ወደዚህ በሚመጡበት ሰዓት ምናምን እንደዚህ አይነት ነገር ብዙ ትሰማለህ ከዚህ ጋር የተያያዘ። እና በዛ ልክ አሁን ጭራሽ እኛ ደግሞ እንዲህ እንዲህ አይነት ቃላቶችን እያወጣን ስናዋጣ እንዲሁም ጥሩ ነገር የለም። የተበላሸ ስም እየያዝን ነው የምንሄደው። የሀገር ስም ነው እየጠፋ የሚሄደው እያደገ ሲሄድ ከማህበረሰብ አልፎ ማለት ነው። ስለዚህ ሚዲያ ላይ የሚወጡ ነገሮች ጥንቃቄ ያስፈልጋቸዋል የሚል አስተያየት ለመስጠት።
ዱባይ እንደውም ካነሳ ነው አይቀር ዱባይ እንደውም በጣም በእንደዚህ አይነት ስራዎች በጣም የብዙ ሀገር ዜጎች የሚሰሩበት እንደሆነ ይታወቃል። እና ኢትዮጵያውያን ብቻ ሳይሆን ከተለያየ ዓለም የሚመጡ እንደዚህ አይነት ስራ ላይ ያሉ ሴቶች ተሰማርተው የሚሰሩበትም ሀገር ነው። ምክንያቱም በጣም ብዙ የቱሪስት መስህብ ያለበት፣ ብዙ ቱሪስት ያለበት፣ ገቢ ወጪው ያለበት ከተማ ነው። በጣም ብዙ የገንዘብ flow ያለበት ከተማ ነው። So even ዓለም አቀፍ ለምሳሌ prostitution ኢትዮጵያ የሚሰሩ ሴቶች፣ ታይላንድ የሚሰሩ ሴቶች፣ ታይላንዳውያን ሆነው ወይም ሌላ ዜግነት ያላቸው ሴቶችም even ሄደው የሚሰሩበትን ቦታ ነው። Okay፣ ስለዚህ ከ prostitution አንጻር ስለ ዱባይ ብዙ ነገር ማለት ይቻላል። ያ ማለት ግን ኢትዮጵያውያን የሚሰሩት ስራ እሱን ነው ማለት አይደለም።
አዎ፣ የቀረበበት መንገድ ግን እንደዛ ነው። ገብቶሃል? በቃ ያለው ስራ እሱ ነው፣ ነፃ ስራ እሱ ነው ሲባል ምንድን ነው የሚመስለው? የሄደ ሰው ሁሉ እሱን ነው የሚሰራው የሚል hasty generalization ነው የሚፈጥረው። That's why በጣም ጥንቃቄ የሚያስፈልገው። የለም ማለት አይደለም እንዳልኩ፣ ግን ዋና ዜና አታደርገውም። በጣም ማአት ነገር ነው የሚበጠብጠው። ከዚህ በኋላ ሰው ሁሉ ወደ ዱባይ ሊሄድ ሲል እህ ምናምን የሚል ጥርጣሬ፣ ዱባይ ደርሼ የመጣሁ እህ እንደዚህ ገባህ አይደል? ቀጥሎ የሚያመጣቸው የሚያበላሸው ነገር ነው የሚበዛው። እና ለዛ ነው እኔ ከማህበረሰብ አንጻር እንዲህ አይነት ነገር ላይ መጠንቀቅ ያለብን። እንደገና ደግሞ ጤነኞቹን መልካሞቹን የማበላሸት አቅሙ ይበዛል። ለምን መልካም ነገር አይወራም? Please፣ እንደውም መልካም ታሪክ ያላችሁ ሰዎች፣ ዱባይ ሀገር ላይ እየኖራችሁ በጣም መልካም ነገር የምትሰሩ ሰዎች ታሪካችሁን አውጡት ወደ ሚዲያ። በቃ አይደለ? አንዳንዴ balance የምታደርገው እንደዛ ነው። እና ያላችሁ ታሪክ ያላችሁ ካለ ላኩልን፣ እኛ ታሪካችሁን እናቀርብላችኋለን። በእንደዚህ አይነት አስቸጋሪ ነገር ውስጥ ወጥተው ትልቅ ደረጃ ደርሰው ሀገር ለመርዳት ሀገር ለማገዝ የበቁ ሰዎችን ወደፊት ማምጣት፣ የእነሱን ታሪክ ማውራት ሌሎችን inspire ያደርጋል። መጥፎ ዜናን balance የምታደርገው የመልካም ዜናዎችን የመልካም ሰዎችን ታሪክ ወደ ላይ እንደዚህ boost በማድረግ ነው። ያለበለዛ ማለት ነው ሁልጊዜ እንደሚባለው ማለት ነው ጥሩዎች ዝም ብሎ መጥፎዎች በተናገሩ ቁጥር በቃ ታሪክ ይነጥቁሃል። ገባ? ዋና ነገር የነሱ ይሆናል። እና ከዚህ አንጻር balance ማድረግ የሚቻለው በዛ መንገድ ነው።
ስለ ሚዲያ ከተነሳ አይቀር ሰሞኑ በሚዲያዎች ደግሞ ሌላው መነጋገሪያ የሆነው ጉዳይ የባለትዳሮች ጉዳይ ነው። የተለያዩ ባለትዳሮች ተለያይተው እንዴት በሰላም መኖር እንደሚቻል እና እንዴት ወንድምና እህት ሆኖ መኖር እንደሚቻል በሚል በጣም በተለጠጠ መንገድ ሲገልጹ ነበረ። ከዛ ደግሞ ስለ ፍቺዎችም ሲወራ ነበር። ብቻ ስለ ትዳር በጣም የተለያዩ ጉዳዮች ወዲህ ወዲያ ሲሉ ነበረ። የትዳርን ትክክለኛ image፣ የትዳርን ትክክለኛ ዋጋ የሚያሳይ በማይመስል መንገድ እና የተወሰነ የትዳርን ዋጋ በሚያወርድ፣ ትክክለኛ የትዳርን መልክ በማያሳይ መንገድ በተለያዩ መገለጫዎች ሲገለጥና ሲታይ interview ሲቀርብ የነበረበት ጊዜ ነበር። እና አጠቃላይ ከዚህ ከ relationship ጋራ ከትዳር ጋራ ተያይዞ በሚዲያዎች እየቀረበ ያለውን content ኦች፣ ይዘቶች እንዴት ትመለከቻቸዋለሽ?
ከምን አንጻር ነው ይሄን ሀሳብ ማቅረብ የምፈልገው? ታዋቂ ሰዎች፣ የህዝብ ጆሮና አይን ጋር የሚቀርቡ ሰዎች ሰው ሁሉ ስለነሱ የግል ህይወት ማወቅ ይፈልጋል። Okay። እንደገና ደግሞ የብዙ ሰው ቀልብ የመሳብ እድል ይኖራቸዋል። እና ብዙ ጊዜ የታዋቂ ሰዎች ትዳር ለአደጋ የተጋለጠ ነው። ይሄ በቃ ማንኛውም ሰው ከታዋቂ ሰው ጋር ትዳር ሲመሰርት ራሱን አሳምኖ በቃ ማአት ታሪክ ሊኖር ይችላል፣ የኔ ግን እንዲህ አይነት ናት፣ የኔ ግን እንዲህ አይነት ነው ብሎ ተማምነው የሚኖሩት በጣም ጠንካራ ወፍራም ቆዳ የሚፈልግ ጉዳይ ነው። Okay። ስለዚህ እሳት አለ ማለት ነው እዚህ አካባቢ። እዚህ አካባቢ እሳት ካለ ቤንዚን በማርከፍከፍ አንተ እንትን ማለት የለብህም፣ more ተጋላጭ ማድረግ የለብህም። ለምሳሌ ቅርብ ጊዜ ትዳር የያዙ ሰዎች ወጥተው ስለ ትዳር ማብራሪያ ይሰጡሃል ማለት ነው። እና እንዲህ እኔ አንዳንዴ እደነግጣለሁኝ። እውነቴን ነው የምነግርህ አይደል? በጣም sensitive የሆነ ነገር ቢኖር እንደውም ይሄ መድኃኒት፣ አሁን መድኃኒት ማሸጊያ ላይ ከህፃናት ርቆ ይቀመጥ ይባላል አይደለ? ትዳር ማለት ከሚዲያ ርቆ ይቀመጥ የሚባል ነገር ነው መሆን ያለበት። እፉ ነው በቃ በጣም ከባድ ነው። እኔ ምን እንዳጋጠማቸው አላውቅም። ሰዎች ይሄ viral መውጣት፣ መታወቅ፣ ገንዘብ መስራት አሁንም still አየህ አይደለ? የገንዘብና የዝና ነገር ላይ ነው ነገሩ ሄዶ የሚያርፈው። ገንዘብ አግኝተህ ምን አይነት ህይወት ልትኖርበት፣ ዝና አግኝተህ የት ልንኖር? ለምን በአፍጢሜ ውልቅ ብሎ እዛ የሆነ ቦታ አይሄድም? ገንዘብ አግኝተህ ዝና አግኝተህ then what? እና እራሳችንን በራሳችን ለምንድን ነው አውርደን የምንፈጠፍጠው? በቃ እኮ ሁሉም ሰው የሆነ የሚያልፍበት ነገር አለ። ሁሉም ሰው የሚያልፍበት ነገር አለ። ጥንቃቄ ማድረግ አለባቸው። Especially አዲስ ተጋቢዎች በቃ የሰርግ ፎቶ ማውጣት፣ እንትና አገባች፣ እንትና አገባ፣ በጣም ቆንጆ፣ በቃ አለቀ። ከዛ ውጪ detail ኡን ማውራት አስፈላጊ አይደለም። እንዴ አንተ ለማን ብለህ ነው የግል ህይወትህን አውጥተህ የምትፈጠፍጠው? ራስህን እኮ ለገበያ ማቅረብ ነው። ከዛ በኋላ ሁሉም ሰው እየተነሳ የሆነ ነገር ይሰራል፣ የሆነ አስተያየት ይሰጣል፣ የሆነ ታሪክ ይፈጥራል። እና ከአንተ ውጭ የሆነ መዓት ነገር እንዲወራ ራስህ ላይ መጋበዝ ነው። ራስ ላይ ጦር መጥራት ነው። በቃ እንደዚህ አይነት ነገር አስፈላጊ አይደለም። ታዋቂ ከሆንን፣ በሆነ ነገር ታዋቂ ከሆንን ስራ ሰርተን ከዛ በኋላ ያ ስራችን ራሱ ተመዝኖ ወጥቶ ገንዘብ የሚያመጣበት ነገር፣ ማስታወቂያም የሚሰራበት ነገር ይኖራል።
በእንዲህ አይነት ነገር መታወቅ ግን ጥቅም የለውም። ራስን አደጋ ላይ መጣል፣ የልጆችን ነገ ማበላሸት። እኛ አደጋ የምንቋቋምበት ደረጃ ለምሳሌ ያህል አይምሯችን እያደገ እየተሰራ እየተሰራ መጥቶ ብዙ ነገር ማገናዘብ የምንችልበት ደረጃ ላይ የሚመጡ አደጋዎችን መቋቋም እንችል ይሆናል። በቃ shock absorber የሆነ character develop ታደርጋለህ። በጣም ብዙ አደጋ፣ ችግር ምናምን በመኖር ብዛት ስታገኝ ትምህርት ታገኛለህ። ህፃናት ልጆች አሉ ግን teenager ልጆች ገና mind ኣቸው ተሰርቶ የማያልቅ። የሰው ልጅ mind በ24 ዓመቱ ነው ተሰርቶ የሚያልቀው ይላል አደለ? የስነ ልቦናው ትምህርት ገባህ አደለ? የሆነ እድሜ ላይ teenager ላይ ያሉ ልጆች በተለይ ሌሎች ሰዎች ላይ የሚደርስ ችግር እነሱ ላይ እንደሚደርስ አያውቁም። የሆነ ነገር ደግሞ እንዲህ ወሬዎች፣ ትናንሽ ወሬዎች ራሱ ማለት ነው፣ negative news ወደ እነሱ ሲመጡ ከሽ ሊያደርጋቸው ይችላል። ለቤተሰብ ላያማክሩ ይችላሉ። ለጓደኞቻቸው ሊያማክሩ ይችላሉ። ለእኩዮቻቸው። እኩዮቻቸው ደግሞ የህይወት ልምድ ስለሌላቸው የሚሰጧቸው አስተያየት ትክክል ላይሆን ይችላል። ወይ ደግሞ ሊቀበር ይችላል። Pretend አድርገው አሪፍ እንደሆኑ፣ okay እንደሆኑ አድርገው ሊቀመጡ ይችላሉ። ግን ነገ trauma ሆኖ ሌላ ነገር የወደፊት ህይወታቸው ላይ ችግር ሊፈጥር ይችላል። ያን cope up ማድረግ የማይችሉበት time ሊሆን ይችላል። እና አንዳንዴ ስለ ራስህ ስታወራ ስለ አንተ ብቻ አይደለም የምታወራው፣ ገባህ አይደለ? በዙሪያ በጣም ብዙ ሰዎች አሉ። እንደገና ደግሞ የሆነ ነገር ላይ ታዋቂ ስትሆን ከአንተ አልፎ ሌሎች ሰዎችን ይነካል። እና ብዙ ሰው አንድ ላይ ሆኖ ሊሆን ይችላል፣ ከ family ጋር ሆኖ ሊሆን ይችላል እንዲህ አይነት ፕሮግራሞችን የሚያየው። ተያያዥነቱና ጎጂነቱ ያመዝናል ብዬ ነው የማስበው። ጠቃሚነቱ አያመዝንም። Okay። እና በጣም ጥንቃቄ የሚያስፈልገው የህይወት ክፍል ነው። ጥንቃቄ ያስፈልገዋል። ትዳር ደግሞ ማለት ነው፣ ይሄ አሁን prank እየሰሩ ለምሳሌ ያህል ብዙ ጊዜ እናወራዋለን። የማይሆን ነገር እጮኛዬ እንዲህ አድርጌ prank አረኳት፣ ፍቅረኛዬ እንዲህ አድርጌ prank አረኩት። ልክ ካሜራው ሲጠፋ ልባቸው ውስጥ የሚፈጠረው ቅሬታ እያደገ ሊመጣ ይችላል። በቃ ያስጠላል። ሰው ፊት ወጥተህ ነው የሆነ እንትን የምትለው። እና የድሮ ወላጆች፣ የድሮ ቤተሰብ፣ especially እንደ ኢትዮጵያ ማህበረሰብ ውስጥ ያለው ለትዳር ያለው የተገነባው ነገር በጣም ቆንጆ ነገር ነበረ። አሁን ግን እንደዚህ አዲስ culture በዛ ላይ የማይጠቅም ነገር እየተፈጠረ ነው ያለው። የኛ ያልሆነ ነገር እየተፈጠረ ነው ያለው እና ጥንቃቄ ያስፈልገዋል። እንደዚህ አይነት መልእክቶች ዝም ብሎ አይለቀቁም። ምክንያቱም ትዳር መልካም ነገር ነው። Okay፣ ከግል ህይወታችን ተነስተን አይደለም አስተያየት የምንሰጠው። ጀነራል ሀሳቡ ትልቅ ነው። ትዳር በጣም መልካም ነገር ነው። ትዳርን መያዝ ሰዎች እንዲሸሹ፣ ትዳር መያዝ በጣም መጥፎ እንደሆነ ተደጋጋሚ ፕሮግራሞችን የተለያዩ ሰዎችን በመጋበዝ መስራት ራሱ ለሰይጣን መንገድ መክፈት ነው። ለሰይጣን በቃ ሚዲያን ከፍተህ እንደሰጠኸው ነው የሚቆጠረው። ትዳር መያዝ አያስፈልግም። ልጆች መውለድ አያስፈልግም። ልጅ መውለድ ምን ያደርጋል? Adopt እናደርጋለን። እንደዚህ አይነት ቆሻሻ ሀሳቦች ይሄ ከ new age አስተሳሰብ ጋር የሚመጡ ነገሮች ናቸው። ገባህ? ሌላ ትልቅ ጽንፍ አላቸው። እኛ ዝም ብለን የሆነ ሚዲያ ላይ የሆነ የፈረንጅ show ላይ አይተን አምጥተን ከሆነ ዘመናዊ ነን የተማርን ነን ብለን ራሳችን ላይ የምንተገብረው ትክክለኛ ነገር አይደለም። ወፍ እንዳገሯ ትጮኻለች። ትዳር በጣም የተከበረ ነገር ነው። ትዳር የእግዚአብሔር ዓላማ ነው። ገባ? ጋብቻ ክቡር ነው፣ መኝታውም ንጹሕ ነው ነው የሚለው እግዚአብሔር። እንደገና እግዚአብሔር population አሳስቦት አያውቅም። የፈጠረው ምድር ሰማይና ምድርን ሲፈጥር ምድር ላይ የፈጠረውን ሀብት፣ አየሩ ላይ ያለውን ሀብት ለሰው ልጆች በቂና ተስማሚ እንዲሆን አድርጎ ሁሉ ነገር ከሰራ በኋላ መልካም እንደሆነ አየ ነው የሚለው። ከዛ ምን አለ? ብዙ ተባዙ ምድርን ሙሏት ነው ያለው እግዚአብሔር። ገባ? ከእግዚአብሔር ሀሳብም ተቃራኒ ነው የምትሄደው። በትዳር ውስጥ ነው ሰዎች መብዛት መባዛት ያለባቸው። ጤነኛ ነገር ነው። ዓለም የምትፈጠረው ከቤተሰብ ነው። ቤተሰብህን ትሰራለህ። ከዛ በኋላ ከቤተሰብ ቀጥሎ ልጆች ያድጋሉ። ልጆች ደግሞ እንደገና የራሳቸውን marriage ይመሰርታሉ፣ ልጆችን ይወልዳሉ። በቃ እንደዚህ እያለ አይደል ህይወት የሚቀጥለው። ያለበለዚያ እንደዚህ አይነት ሀሳቦችን ለምሳሌ አጨብጭበን በቃ bless አድርገን በቃ ትክክል ናቸው ዘመናዊነት ነው ምናምን ብለን የምንሸኛቸው ከሆነ ምን ይሆናል መሰለህ? የሆነ ሰዓት ላይ መጋባት ይቆማል ማለት ነው።
የሆነ ሰዓት ላይ ሁሉም እንደ ልቡ የሚፋንን ይሆናል ማለት ነው። So በዚህ ሀሳብ እግዚአብሔር ሊደሰትም ሊስማማም አይችልም። እና ይሄ ስለ ትዳር ነገሮች እየተወሩ ያሉት መልካም ያልሆኑ ነገሮች በጣም መጥፎች ናቸው። የማንም ሰው ትዳር ባይነካ ደስ ይለኛል። ችግር ላይ ባይወድቅ ደስ ይለኛል። ግን if something happen በቃ የግል ጉዳይ ነው። ወደ አደባባይ ባይወጣ በቃ እንደዛ ነው የሚሻለው እንጂ አንተ ያላከበርከውን ሕይወት ሌሎች አያከብሩልህም። ሌሎች ተጠንቅቀው በቃ ለአንተ ሞራል፣ ለአንተ ሕይወት ተጠንቅቀው አስተያየት አይሰጡልህም። እና ከዛ አንጻር ቢታሰብበት አሪፍ ነው ነው የምለው። እና especially አዲስ ተጋቢዎች please፣ በቃ please፣ በእግዚአብሔር የሆነ ነገር እኔ እንጃ የድሮ ባህላችን ደስ ይላል። ለምሳሌ እርግዝና ራሱ ጥንቃቄ የሚፈልግ ነገር ነው። በኢየሱስ ስም ይወጡልሃል። በቃ እንደዚህ ይዘው ከነንትኑ ማለት ነው። ይሄ ራቁታቸውን ሁላ በቃ እርግዝናቸውን እያሳዩ በጣም ጥንቃቄ ይፈልጋል። 9 ወር እናት እንደ ራሷ አይደለም የምትኖረው። የምትወደውን ነገር እያደረገች አትኖርም። ቢያማት painkiller አትውጥም እናት። ምክንያቱም ልክ ሲወለድ ነው በቃ እርግጠኛ የሚሆኑ ልጅ ተገኘ ጎሽ። ከዛ ስትወልዱ ደግሞ የተወሰኑ ወራት ላይ ጥንቃቄ ይፈልጋል። እንዴ ለምንድን ነው ገና ሲመጣ ለክፉ ሰዎችም ለማይሆኑ ሀሳቦችም ራሳችን expose የምናደርገው? ደበቅ ሸፈን ማለት በጣም እኮ አሪፍ ነገር ነው አይደለ? ዮሐንስን ባረገዘች ጊዜ እንዴት ነው 5 ወር ነው የተሸሸገችው አይደለ? በቃ አለ ብቻ የሆነ oh my Jesus። ይሄን ሁሉ እያወራን ያለነው ስለምንወዳችሁ ነው፣ ለእናንተ ብለን ነው። ጤናማ ማህበረሰብ፣ ጤናማ ትዳር፣ ጤናማ ልጆች የሚወለዱበት atmosphere እንዲፈጠር። እንደው አልኩ በቃ የወጣ ዝርግፍ ሁሉ ነገር ምንድን ነው? በቃ የሆነ ሰዎች like ካረጉ፣ comment ተጻጻፉ ምናምን ምንድን ነው የምታገኘው ጥቅም? እና ትንሽ እኔ እንጃ ብቻ እንደዚህ አይነት ነገሮች ላይ የምንሰጠው መረጃ ቆጠብ ያለ ቢሆን በጣም አሪፍ ነው።
እውነት ነው። አዎ። በተለይ ደግሞ በሚዲያ consume የሚያደርጉ ወጣቶች አሉ፣ teenager ኦች አሉ።
እንደዛ ነው የማስበው።
የምንሰጣቸውን ነገር ማገናዘብ የማይችሉ ወይም ደግሞ እንዳዩት ባዩት መጠንና ልክ ነገሮችን የሚወስዱ፣ even ለቀልድ ተብሎ የሚነገሩ ነገሮችን consider መደረግ ቢቻል። ማለት ይሄ ሚዲያ አንዱ የሚዲያ ሰው የሚያስብለው ጉዳይ audience ኦቹ ማን እንደሆኑ predict አድርጎ ለእነሱ የሚመጥን ነገር ማቅረብ ነው። Okay፣ በተለይ ደግሞ mainstream ሚዲያዎች ሲሆኑ፣ TV channel ኦች ሲሆኑ ደግሞ የሚያያቸው ሰዎች ከህፃን ልጅ እስከ አዋቂ ድረስ የ family ጉዳዮች ናቸው የሚነሱት። Okay፣ ስለዚህ ህፃናት ቁጭ ብለው ያያሉ፣ ታዳጊ ወጣቶች ቁጭ ብለው ያያሉ፣ ወጣቶች ቁጭ ብለው ያያሉ፣ ሁሉም በእድሜ group። ስለዚህ consider የምናደርገው ይሄ አይቶ መረዳት ይችላል ብለን የምናስበውን audience ብቻ ሳይሆን ምንም understand የማያደርግ፣ እኛ የምናቀርብለትን content ትክክል ነው ብሎ አምኖን trust አድርጎን እነሱ ትክክል ናቸው፣ ትልልቅ ሰዎች ናቸው፣ ያውቃሉ ብሎ የሚሰማ audience ነው ያለው። ስለዚህ ይህንን ስናስብ ኃላፊነት እንዲሰማን መሆን ደግሞ አለብን።
በጣም።
በተለይ ደግሞ በሚዲያው ረጅም ዓመት experience ያላቸው ሰዎች ይህንን ማሰብ አለባቸው ብዬ አስባለሁ። Okay፣ so እኛ እናውቃለን እንግዲህ እያንዳንዱ የምንናገራቸው ነገሮች ምን ያህል affect እንደሚያደርግ፣ ምን ያህል ሰዎች በደንብ በስነ ስርዓት እንደሚሰሙን፣ እንደሚቀበሉ እናውቃለን። ስለዚህ ስንመጣም ጥንቃቄ አድርገን እያንዳንዱ የምንናገራቸውን ቃላቶች ጥንቃቄ አድርገን ነው የምንናገረው። ምክንያቱም ሚዲያ ላይ አንድ የወጣ ጉዳይ ነገ ትውልድ ነው የሚጠይቅሽ። ባይጠይቅሽ እንኳን የተበላሸ ይሆናል አይደል? ስለዚህ ትውልድ እንደሚቀርጽ አንድ platform አሁን ያለው generation እኮ በነ አለባቸው ተካ፣ በነ አለቤ show፣ በነ አባባ ተስፋ የተቀረጸ ትውልድ ነው፣ right? ነገ ደግሞ ያሉ ጀነሬሽኖችን እንድንቀርጽ አሁን እድሉ ካለን፣ አሁን ሚዲያው እጃችን ላይ ከሆነ so ኃላፊነት አለብን። Generation ም ነገ ይጠይቀናል ማለት ነው። ስለዚህ በዛ ልክ ቢታይ ጥሩ ነው ለማለት እንወዳለን።
አሪፍ ነው። Role model ን የሚሰራው ትውልዱ እያየው የሚያድገው የሆነ ነገር ይፈልጋል። በሆነ ነገር ይወድሃል፣ ያደንቅሃል፣ ትውልዱ ያይሃል። ገባህ? So እንደዛ አይነት life style ን መገንባት አሪፍ ነው። እኔ አሁን ለምሳሌ ብከተላቸው ብዬ የማስባቸው ሰዎች አሉ። በቃ የሚመሩት ህይወት ሁኔታ እንዴት ነው በቃ ብለህ ስታስብ በቃ ብከተላቸው ብዬ ማደንቃቸው ሰዎች አሉ።
ልክ እንደዚህ አይነት ደግሞ ትውልዱ እንደዚህ አይነት ሊከተላቸው የሚፈልጉ ሰዎች ሊኖሩ ይገባል እንጂ news በመሆን ደረጃ negative news ይገናል፣ ምንም ጥያቄ የለውም። ምናልባትም ደግሞ ያንተን negative part አውጥተህ ገንዘብ ልትሰራ ትችል ይሆናል። ግን ምንድን ነው የሚሰጥህ ውጤት? ራስህ ራስህን ይከስሃል ወይስ አይከስህም? ነገ የሚቆጭህና የሚጸጽትህን ነገር ባለማድረግ አንደኛ የራስህን ጤና፣ የቤተሰብህን ጤና፣ የማህበረሰቡን ጤና ጠብቅ፣ እንጠብቅ ለማለት ነው። ባለን አቅም የምንሰራው እንግዲህ እንደዚህም አውርተን ለምሳሌ ያህል የማይሆን ነገር ሊያወሩ የሚችሉ ሰዎች ይኖራሉ። በጣም የማይሆን ነገር ዝንጥልጥል አድርገው ስምህን ሊያጠፋ የሚችል ነገር በፈለጉት መንገድ የሚረዱት አንዷን ሀሳብ መዘው የትልቅ ዜና አድርገው ሊሰሩ የሚችሉ ሰዎች ሊኖሩ ይችላሉ። ግን ያ አይነት negative ነገር የማይጎዳን ለምንድን ነው? እኛ ራሳችንን ስንመዝነው በእግዚአብሔር ፊት አቅርበን የምንናገረውንና የምናደርገውን ሳይሆን ሀሳባችንን በሚያይ እግዚአብሔር ፊት አቅርበን ስናቀርበው ሀሳባችን ራሳችንን የማይከስ ነገር ከሆነ ሰው ምንም ቢልህ ምንም አይመስልህም ማለት ነው። እና እንደዛ ጥንቃቄ እናርግ እና ተባረኩ። በቃ ይህንን ነው የምሰጠው። መልካም
Next time በሌሎች ሀሳቦች እንገናኛለን። መልካም ጊዜ።
Thank you.